ክፍል 1። በስነ ምግባር የተዋበችዋ ሰለፍይ እንስት የቷ ነች? الحمد لله حمدا طيبا كثيرا مباركا فيه كما ينبغي لجلال وجهه وعظيم سلطانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وأصحابه ومن اهتدى بهداهم إلى يوم الدين. أما بعد، فاتقوا الله تعالى وأطيعوه، واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. أيها الناس، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ በዛሬው ፕሮግራሜ እንግዲህ መደበኛ ደርሳችንን ጀምረናል። ትናንት ከትናንት ወዲያ ባሉ በሁለት ፕሮግራሞቻችን የደርሳችንን ዓላማ በሐያ እና በስነ ምግባር ዙሪያ ላይ ያሉ ክፍተቶች ከምን ሊመነጩ እንደሚችሉ አልሐምዱሊላህ አይተናል። ከዛሬ ጀምሮ ደግሞ ወደ ዋናው ደርሳችን እንማራለን፣ እንገባለን ማለት ነው ኢንሻአላህ። እንግዲህ በመግቢያዬ ላይ እንደተናገርኩት አላህ በሱረቱል በቀራ አንቀጽ 281 ላይ ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበትን ቀን፣ ሂሳብ የምትተሳሰቡበትን ቀን ፍሩ፣ ተጠንቀቁት ይለናል። ثم توفى كل نفس ما كسبت وهم لا يظلمون። ከዚያም ሁሏም ነፍስ በሰራችው ምንም ነገር ሳትበደል ዋጋዋን የምታገኝበት ቀን ነው። ያን ቀን አስበነዋል። ያን ቀን ዛሬ ላይ ቆም ብለን የኛ ዕጣ ምን እንደሚሆን አስበናል። ዛሬ ላይ ይህን የሚያስብ ሰው ብልጥ ነው፣ ለራሱ አዋቂ ነው። ፈጥኖ ያሉበትን ህጸጾች ያሉበትን ክፍተቶች ይሞላል። እንግዲህ ከሰለፊ እንስቶቻችን ከሰለፊ እህቶቻችን ክፍተቶች መካከል እንግዲህ ቀዳሚው የስነ ምግባር ዝቅጠት ነው። የሐያ መላሸቅ ነው እያየን ያለነውና እሱም በተመለከተ እንግዲህ ተከታታይ ደርስ ጀምረናል ማለት ነው። አልሐምዱሊላህ። በዛሬው ትምህርታችን እንግዲህ የምንከታተለውና የምንማረው መዕና ሑስኒል ኹሉቅ። ሑስነል ኹሉቅ ማለት ምንድን ነው? እንደው በቅጡ ገብቶናል፣ ተረድተነዋል። ምን ማለት ነው ሑስነል ኹሉቅ? ቆንጆ ጸባይ፣ ምርጥ ጸባይ፣ የተዋበ ስነ ምግባር ብሎ ማለት ምንድን ነው? ሸሪዓችን እንዴት ነው ያስቀመጠው የሚለውን ዛሬ ኢንሻአላህ እናያለን ማለት ነው። ሑስነል ኹሉቅ ሲባል ምንድን ነው? ዑለሞች ምን ትርጉም ሰጡት? ሰለፎች ምን ትርጉም ሰጡት? ከዚህ አንጻር እኛ የት ላይ ነን የሚለውን ኢንሻአላህ እንድናይና እንድንፈትሽ እንግዲህ ምክር የሚሰጥ ደርስ ነው ማለት ነው። መዕና ሑስኒል ኹሉቅ። ቃለ አልማወርዲዩ ረሒመሁላህ፣ ማወርዲ ምን ይላሉ? ሑስነል ኹሉቅን ሲተረጉሙ ማለት ነው አልአኽላቅ አሉ። አኽላቅ ማለት እንግዲህ ጀምዑ ነው፣ ብዙ ቁጥሩ ነው የኹሉቅ የኸልቅ። ስለዚህ አኽላቅ ገራኢዙ ካሚነቱን፣ ገራኢዙ አይ ጠቢዓቱ፣ ጠቢዓቱን ካሚነቱን ድብቅ ባህሪ ማለት ነው። አኽላቅ ስንል ባህሪ ስንል ድብቅ ነው፣ ተዝሀሩ ቢልእኽትያር አሉ፣ ወቱቅሀሩ ቢልኢጥራር። አኽላቅ ብሎ ማለት ይሄ ነው። ጸባይ ብሎ ማለት ድብቅ ነው፣ ውስጣዊ ነው። ስንፈልግ እናንጸባርቀዋለን፣ ይወጣል። ለምሳሌ ባህሪው መሳቅ፣ ፈገግታ ያለው ሰው ሲፈልግ ውስጣዊ ነው እኮ ፈገግታው፣ ዝም ብሎ ፈገግ እንዳለ አይደለም የሚኖረው። ሲፈልግ ያወጣዋል፣ ፈገግ ያደርገዋል። በኢኽቲያሩ በፍላጎቱ ማለት ነው። ፊቱን ጨፍገግ የሚያደርገውም ሲያዘው ነው፣ ሲያዋጣው ነው። ባህሪ ነው፣ ውስጣዊ ነው። በኢኽቲያሩ ወይም ተገዶም ቢልኢጥራርም ወቱቅሀሩ ቢልኢጥራር። ለምሳሌ አንድን ሰው በግድ ቁንጥጥ ስናደርገው የሆነ ፊቱ ጨፍገግ ይላል፣ ጭምድድ ይላል። በግዴታም በውዴታም ወደ ውጭ የምናወጣው የምናንጸባርቀው ባህሪ ነው ብለው ማወርዲ ትርጉም ሰጥተውታል ማለት ነው። ማወርዲ እንግዲህ ተስሂሉ ነዘር በተባለው ኪታባቸው ገጽ 5 ላይ አስቀምጠዋል ማለት ነው። ሌላው እንደዚሁ ጁርጃኒ አተዕሪፋት በተባለው ኪታባቸው ገጽ 101 ላይ እሳቸውም ኹሉቅን ጸባይን ሲተረጉሙ ምን ይላሉ? ዒባራቱን ዐን ሀይአትን ሊነፍስ ራሲኸትን የስዱሩ ዐንሃ ልአፍዓል ቢሰሁለትን ወዩስሪን ሚን ገይሪ ሓጀትን ኢላ ፊክሪን ወረውያ። እንግዲህ ኹሉቅ ባህሪ ጸባይ ብሎ ማለት አሉ ዒባራቱን መገለጫ ነው። ዐን ሀይአትን ሊነፍስ ለውስጥ ለነፍሳችን የምንታጸባርቀውን ባህሪ መገለጫ ነው። የስዱሩ ዐንሃ ልአፍዓሉ ቢሰሁለትን ወዩስሪን ሚን ገይሪ ሓጀትን ቀስ ብሎ ቀስ እያለ በሰሁላ ቀስ እያለ ሳንፈልገው ሊሆን ይችላል፣ ፈልገነው ሊሆን ይችላል። ቅድም እንዳልነው የምናንጸባርቀው ባህሪ አለ። ያ ነው ባህሪ ብሎ ሊጠቀስ የሚችለው ብለው አስቀምጠዋል ማለት ነው። እንግዲህ ይህን ይመስላል ጸባይ ስንል ማለት ነው። ሁስነል ኹሉቅ ስንል ደግሞ ያማረ ስነ ምግባር ማለት ነው። ቆንጆ ጸባይ፣ ያማረ ጸባይ የሚል የአማርኛ ፍች ይኖረዋል። እኛም እንግዲህ የደርሳችንን ርዕስ በስነ ምግባር የተዋበችዋ፣ በስነ ምግባር የተዋበችዋ ማለትም በሑስነል ኹሉቅ ማለት ነው። በሑስነል ኹሉቅ የተዋበችዋ። ከሑስነል ኹሉቅ ውስጥ እንግዲህ በጣም ትልቁ ሐያ ነው፣ ጨዋነት ነው። በጣም ብዙ ነገሮችን በአንድ አሰባስቦ የሚይዝ ነው ሐያ ማለት። እሱንም ደርሳችን ላይ በሰፊው እንመጣበታለን ማለት ነው። እና ቀዝዊኒይ የተባሉ ሌላው ታላቅ ዓሊም ምን ይላሉ? እንደዚሁ እሳቸውም ሙኽተሰር ሹዓቡል ኢማን በተባለ ኪታብ ከገጽ 116 እስከ 117 ላይ ባስቀመጡት ትርጉም ማለት ነው። መዕና ሑስኒል ኹሉቂ ቃለ الቀዝዊኒዩ ረሒመሁላህ መዕና ሑስኒል ኹሉቅ ሰላመቱ ነፍሲ ብለው ነው ያስቀመጡት። ነሕወ አልአርፈቂ አልአሕመዲ ሚን አልአፍዓል። መዕና ሑስኒል ኹሉቅ ምን አሉ? ሰላመቱ ነፍሲ የነፍስ ሰላም መሆን ነው አሉ። ሁስነል ኹሉቅ ማለት በቃ ነፍሳችን ጥሩ ስትሆን፣ ገር ስትሆን፣ በምትሰራው ስራ ምስጉን ስትሆን ይሄ ጥሩ ጸባይ ያላት ይባላል ማለት ነው። ስትመርጥ፣ አላህን ስትጠነቀቅ፣ የሰዎችን ሐቅ ስትጠብቅ ይሄ ሰላመቱን ነፍስ ይባላል ማለት ነው። የነፍስ ሰላም መሆን፣ ውስጣዊ እርጋታን ስክነትን ማግኘት፣ ውስጣዊ ጽዳትን፣ ከቆሸሹ ባህሪያቶች መጽዳትን የሚመለከት ትርጉም ነው ማለት ነው። እንግዲህ ኹሉቅም ሑስነል ኹሉቅም ያላቸውን ትርጉም እንግዲህ እያየን ነው። ከጽዳት ጋር ከቆሸሹ አላስፈላጊ ባህሪያቶች መራቅን የሚያመለክት ትርጉም ነው እየተሰጠው ያለው ሑስነል ኹሉቅ። ማወርዲም ቅድም ኹሉቅን ትርጉም አስቀምጠው ነበረ። መለስ ብለው ደግሞ ሁስነል ኹሉቅ አደቡ ዱንያ ወዲን በተባለ ኪታብ ገጽ 243 ላይ በተቀመጠው ማለት ነው። ማወርዲ ምን ይላሉ? ወቃለ አልማወርዲዩ ረሒመሁላህ ሁስኑል ኹሉቅ አሉ። ሁስነል ኹሉቅ ብሎ ማለት አሉ አየኩነ ሰህለል ዐሪከ፣ ገር የሆነ ጸባይ ማለት ነው። ዐሪከ አይ ጠቢዓ፣ ለይነል ጃኒብ የገራ ማለት ነው። ገር የሆነ ባህሪው ገር የሆነ፣ ጠልቀል ወጅህ ይህ ፊቱ በቃ የሚያስደስት ፈገግ ያለ ፊት ብሎ ማለት ነው አሉ። ቀሊለ ኑፉሪ ጠይበል ከሊማ፣ በቃ ቀሊለ ኑፉር የማያባርር ፊት ያለው፣ ከፍትፍቱ ፊቱ ይባላል። ጠይበል ከሊማ ንግግሩ ያማረ ሳቢና ማራኪ፣ ሰው ሲያየው የሚደሰትበት፣ ሁሉ ነገሩ በቃ እኛ እንድንሳሳለትና እንድንጨነቅለት የሚያደርግ ባህሪን የያዘ ሰው ነው ሁስነል ኹሉቅ ያለው ብለው አስቀምጠዋል ማለት ነው። አላሁ አክበር። በጣም ደስ ይላል። ሐቂቃ ሰለፎቻችን እንግዲህ በዚህ አይነት መልኩ ነው እያስቀመጡት ያለው ሁስነል ኹሉቅ። እስኪ ቆም ብለን እናስብ፣ እኛ እንፈትሽ፣ ባህሪዎቻችን እንዴት ናቸው? ሁስነል ኹሉቅ እንግዲህ በሁለት ይከፈላል። ኹሉቅ ማለት ኹሉቅ በሁለት ይከፈላል። አንደኛው ይኸው እያየን ያለ ነው፣ እየተማርንበት እየለፋንበት ለማምጣት ጥረት እያደረግንበት ያለው ነው። ሁስነል ኹሉቅ የመጀመሪያው የሚያምረው የሚያምር ጸባይ ያለው ሰው ነው። ሌላው ሁለተኛው ምንድነው? ሰይአል ኹሉቅ ነው፣ የተበላሸ መጥፎ ባህሪ። ሰይአል ኹሉቅ፣ ሁስነል ኹሉቅ። ሰይአል ኹሉቅ ማለት የሁስነል ኹሉቅ ተቃራኒ ማለት ነው። እና ባህሪ ወይም ኹሉቅ በሁለት ይከፈላል። የመጀመሪያው ሐሰን ነው፣ ቆንጆ ያማረ የተዋበ። ሌላው ሁለተኛው ሰይእ ነው፣ የሚያስከፋ የሚያስጠላ አስጸያፊ ባህሪ ተሸከመ ሰው ብለን ማስቀመጥ እንችላለን። እና እንግዲህ ከሑስነል ኹሉቅ ነው እያየን ያለ ነው። ከሑስነል ኹሉቅ ውጭ ያለ በተቃራኒ ያለው ነገር ሁሉ ጸያፊ ባህሪ፣ አስከፊ ባህሪ፣ መጥፎ ባህሪ እንደሆነ እንደምንረዳው ተስፋ አደርጋለሁ። ሁስነል ኹሉቅ ዓሊይ ረዲየላሁ ዐንሁ ታላቁ ኸሊፋ ዓሊይ ረዲየላሁ ዐንሁ ምን ይላሉ? ኢሕያ ዑሉሙዲን በተባለ ኪታብ ቅጽ 3 ገጽ 57 ላይ የተጠቀሰ ንግግራቸው ነው። እሳቸው ምን አሉ? ሁስኑል ኹሉቅ ብሎ ማለት ፊ ሰላሲ ኺሳሊን በሶስት ባህሪያት ነው ሊገለጽ የሚችለው አሉ። አንድ ሰው ሁስነል ኹሉቅ አለው ባህሪያቱ የተስተካከለ ነው ተብሎ ሊገለጽ የሚችለው ሶስት ነገሮችን ሲይዝ ነው ብለው ትርጉም አስቀምጠዋል። አንደኛው اجتناب المحارم፣ አላህ ከከለከለው ነገሮች መራቅ። ይህ እኮ ባህሪ ነው እኮ፣ ይሄ ያማረ ባህሪ ነው። እኛ ግን እንዴት ነን? ምን ላይ ነው እየተጨማለቅን ያለ ነው? ምን ላይ ነው እየተበላሸን እየዘቀጥን እየተንደፋደፍን ያለ ነው? ዓሊይ ረዲየላሁ ዐንሁ ግን ምን አሉ? ሶስት ኺሷል አለው አሉ። ሶስት ምርጥ መለያ ባህሪያት ሁስነል ኹሉቅ። አንደኛው اجتناب المحارم ከሐራም መራቅ ነው አሉ። ሁለተኛው ወጠለቡል ሐላል ሐላልን መፈለግ፣ ሐላልን መፈለግ ከሐራም ተጠንቅቆ ሁሌም ከስቡ እያንዳንዱ እንቅስቃሴው ሐላል የሆነ ንግግሩ፣ እንቅስቃሴው፣ ንግዱ፣ ትዳሩ፣ ህይወቱ በቃ ሐራም ላለመስራት ሁሌም ሐላልን የሚፈልግ ነው አሉ። ሁለተኛው የመጀመሪያው ከሐራም መራቅ ነው። ሁለተኛው ጦለቡል ሐላል ሐላልን መፈለግ፣ አላህ የፈቀደውን ነገር ለማድረግ ሁሌም ጥንቃቄ የሚያደርግ፣ ምላሱም በሐላል ነው የሚናገረው፣ አለበለዚያ ጸጥ፣ እይታውም እንደዛው እንቅስቃሴውም እንደዛው ማለት ነው። ወተውሲዓቱ ዐለል ዒያል ሶስተኛው መገለጫ። ሌላው ቤተሰብ ላይ ማስፋፋት፣ በሚችለው አቅም እናት አባት፣ ቤተሰብ የሚያስተዳድራቸው ጠቅላይ ቤተሰቦቹ እንዳይጨናነቁ ተውሲዓ ያደርጋል፣ ያስፋፋቸዋል ማለት ነው። በሚችለው አቅም ቢላ ተብዚሪን ያለማባከን ማለት ነው። ያለማባከንም ያለማቋጣሪም ሳይሆን ማለት ነው። እንግብግብ አለቅጥም ስስታም ሳይሆን አለቅጥም አባካኝ ሳይሆን ተውሲዓ የሚያደርግ፣ ቤተሰቦቹን የማያጨናንቅ፣ ለቤተሰቦቹ አስፈላጊ ነገሮችን የሚያሟላ ነው ብለው ዓሊይ ረዲየላሁ አንሁ በዚህ መልኩ አስቀምጠውታል ማለት ነው። ሌላው ሐቂቃ በጣም ደስ የሚል ትርጉም ነው። ብዙዎቹ ዓሊሞቻችን እንግዲህ ሰለፎቻችን ያስቀመጡት። ሐሰን አልበስሪ ምን ይላሉ? ሁስኑል ኹሉቅ ብሎ ማለት ብለው ሲያስቀምጡ ማለት ነው። እሳቸውም እንደዚሁ ጃሚዑል ዑሉም ወልሒከም በተባለ ኪታብ ቅጽ 2 ገጽ 543 ላይ ምን ይላሉ? ሐሰን አልበስሪ ረሒመሁላህ وعن الحسن رضي الله عنه قال حسن الخلق ተዋበ ባህሪ፣ ተዋበ ስነ ምግባር፣ ቆንጆ ባህሪ ብሎ ማለት አሉ አልከረሙ ቸርነት ነው። ወበዝለቱ ወልበዝለቱ ወልኢሕቲማል በዝል ማድረግ፣ ወጭ ማድረግ አስፈላጊ ነገር ላይ ማለት ነው። ኢሕቲማል እንግዲህ ማለት እዚህ ላይ ሰብር ነው፣ ትዕግስት ማድረግ፣ ይሄ ሑስነል ኹሉቅ ነው ብለው አስቀምጠዋል ማለት ነው። احتمل الشيء والأمر ማለት ሐመለሁ ወሷበረ ዐለይህ የሆነ ነገር መሸከም መቻል እና ቸርነት፣ ሰጭ መሆን፣ ደግነት፣ እንደዚሁም ደግሞ በሚያጋጥሙ ነገሮችና በሚመጡ ሁኔታዎች ላይ ጠንከር ማለት፣ ደንደን ማለት፣ ሶብር ማድረግን ይይዛላሉ። እንደዚሁም ሌላም ጨምረዋል ኢማም ሐሰን ማለት ነው። ሐሰን አልበስሪ ረሒመሁላህ ሁስነል ኹሉቅን ሲገልጹ እንደዚሁ ኢሕያ ዑሉሙዲን ላይ በስጡል ወጅሂ ወበዝሉ ነዳ ወከፉል አዛ፣ ይሄ ሁሉ ፊትን በቃ ፈገግ ማድረግ አለማ ብዙዎቻችን እንዴት ነን? ሐቂቃ ሰለፎቻችን እንግዲህ እንደዚህ እያስቀመጡት ነው። ወበዝሉ ነዳ ለቤተሰብ ማስፋፋት ያልነው ነው። ወከፉል አዛ ተንኮልን፣ መጥፎ ነገርን የራሳችንን ተንኮላችንን መሰብሰብ። እዚህ ላይ እንዴት ነን ብዙዎቻችን? እንዴት ነን? አዛዎቻችንን እንሰበስባለን። የመላሳችንን አዛ፣ የእጆቻችንን፣ የአይናችንን፣ የልቦቻችንን ተንኮል፣ ሒስዳችንን ማስወገድ አለብን ከሰዎች ላይ። ይሄ ሲሆን ነው ሁስነል ኹሉቅ የተሟላ ነው አለነ ብለን መናገር የሚቻለው ማለት ነው። አብዱላህ ብኑ ሙባረክ ረሒመሁላህ እሳቸውም እንግዲህ ታላቅ ሰለፍ ናቸው። እሳቸውም እንግዲህ ቲርሚዚ ባስተላለፉት ፊል ጃሚዕ ኪታቡል ቢር ላይ باب ما جاء في حسن الخلق የሚለው ባብ ላይ ማለት ነው። ቲርሚዚ ላይ በተጠቀሰው ምን ብለው ነው ያስቀመጡት? ዓብዱላህ ብን ሙባረክ وعن عبد الله بن المبارك رحمه الله في تفسير حسن الخلق قال هو طلاقة الوجه وبذل المعروف وكف الأذى ብለው ነው ያስቀመጡት። حسن الخلق ብሎ ማለት የፊት ብርሃን መሆን፣ ፊት ፈገግ ማለት። ብዙዎቻችን እኮ በጣም ቀለል አድርገን የምናየው ነው። ለሰዎች ሰደቃ እኮ ነው። በነገራችን ላይ ነቢዩ ዓለይሂ ሰላቱ ወሰላም ወንድምን እህትን በመልካም ፊት መገናኘት ሰደቃ ነው ብለዋል። ይሄ ሰደቃ ሊሆን የሚችለው ደግሞ የሁስነል ኹሉቅ ሲኖረን ነው። አንዱ የሁስነል ኹሉቅ መገለጫ ነው። እህትሽ ፊት እንዴት ነው? እህቴ ፊትሽ እንዴት ነው? ከንግግራችን እኮ ያስታውቃል። ኒቃብ ሂጃባችን ውስጥ ሆነን ፊታችን በራሱ የሚያሳየው ነገር አለ። ሁስነል ኹሉቅ አላሁ አክበር። ወበዝሉል መዕሩፍ ለሰዎች መልካም መዋል፣ መልካም እንውላለን። ብዙዎቻችን እኮ ሙነፊሮች ነን፣ አባራሪዎች ነን። ከሐቅ ላይ እውነት ላይ እህቶች እንዳይመጡ ወደ ሐቅ እንዳይሳቡ እኮ ነው ብዙዎቻችን እያደረግን ያለ ነው። ችግር አለብን። ወከፉል አዛ አዛን ተንኮልን መጥፎ ነገራችንን መሰብሰብ አለብን። በምላሳችን የሚመጣ ማህበራዊ ሚዲያ ላይ የምንረጨው አዛ አለን። ባለባበሳችን የምንፈትነው የምናመጣው ነገር አለ። ሽቶ ተቀባብተን ምን ብለን ባካሄዳችን በምኑ ባነጋገራ አዛ አለን። ብዙዎቻችን ማስተካከል አለብን። ለጎረቤት አዛነን፣ ለእህቶቻችን አዛነን፣ ሐታ ለእናት ለአባቶቻችን አዛ ይሆናለን።
ይሄ ባለበት ሁኔታ ሑስነል ኹሉቅ የተዋበ ባህሪና ስነ ምግባር አለን ብለን መናገር አይቻልም ማለት ነው። ሌላው ታላቁ ኢማም ኢማሙ አሕመድ ረሒመሁላህ እሳቸውም እንደዚሁ ሑስነል ኹሉቅን ያስቀመጡበት የተረጎሙበት ትልቅ ገለጻ አለ። እሱንም ኢንሻአላህ ላቅርብ። ቃለ አልኢማሙ አሕመድ ረሒመሁላህ፣ አላህ ይዘንላቸውና ኢማሙ አሕመድ በይሐቂ ሹዓቡል ኢማን 10ኛው ሙጀልር ላይ ገጽ 418 ሐዲስ ቁጥር 7727 ላይ ማለት ነው፣ ኢስሐቅ ኢብኑ መንሱር ባወሩት ማለት ነው፣ ما حسن الخلق ተብሎ ለኢማሙ አሕመድ ጥያቄ ቀርቦላቸው ምን ብለው አሉ? حسن الخلق أن تحتمل ما يكون من الناس፣ መሸከም አለብህ ከሰዎች የሚመጣብህ ወደ አንተ መቻል አለብን። ይሄ እኮ ከ حسن الخلق ነው፣ ሶብር ነው። ትዕግስት ያለው ሰው እኮ ትልቅ ሶብር ነው። ትዕግስት ብሎ ማለት ሶብር ብሎ ማለት ትልቅ ሽልማት ነው፣ ትልቅ ጌጥ ነው፣ ትልቅ ውበት ነው። ለዚህም ነው حسن الخلق የሆነው። أن تحتمل ልትሸከም ትዕግስት ልታደርግ ما يكون من الناس ከሰዎች የሚሆንብህን ነገር ከሰዎች የሚመጣብንን ነገር። ሰው ይሰርበናል፣ ይተቸናል፣ ስም ያወጣልናል፣ ይለጥፍብናል። ሶብር ማድረግ ያስፈልጋል። ይሄ በራሱ حسن الخلق ነው ብለው ኢማሙ አሕመድ ያስቀመጡ ማለት ነው። እንደዚሁ በሌላም እንደዚሁ ገለጻቸው ላይ ኢማሙ አሕመድ ከሳቸው ተይዞ ማለት ነው وعنه أنه قال حسن الخلق حسن الخلق ብሎ ማለት አሉ ኢማሙ አሕመድ ጃሚዑል ዑሉም ወልሒከም በተባለ ኪታብ ቅጽ 2 ገጽ 544 ላይ ምን አሉ? حسن الخلق ألا تغضب ولا تحقد አሉ። الله أكبر፣ ላትቆጣ ነው አሉ። ብዙዎቻችን ቁጠኞች አኩራፊዎች ነን እኮ ብዙዎቻችን። ወላሂ እንግዲህ ሰለፎቻችን በዚህ አይነት እየተረጎሙት ነው ሑስነል ኹሉቅን። እኛ ያለንበት ሐያት ደግሞ በጣም በሚያሳዝን መልኩ አኩራፊዎች፣ ሐሜተኞች፣ ውሸታሞች፣ ምላሳሞች። አላህ ይዘንልን፣ አላህ ያስተካክለን። አላ ተግደብ አሉ ኢማሙ አሕመድ። ሑስነል ኹሉቅ ብሎ ማለት ያማረ የመጠቀ ስነ ምግባር የመጠቀ ውበት ብሎ ማለት ቆንጆ ባህሪና ቆንጆ ያማረ ጸባይ ብሎ ማለት አላ ተግዶብ ላትቆጣ ነው አሉ። ወላ ተሕቂድ ሒቅድ ላይኖርህ ተንኮል፣ ይሄ ሸር ሒስድ ላይኖርህ ነው ብለው በዚህ አይነት መልኩ ትርጉሙን አስቀምጠውታል ማለት ነው። የተወሰኑ የሰለፎቻችንን ተዕሪፋቶች እንግዲህ ላስቀምጥና የዛሬው ፕሮግራማችንን ኢንሻአላህ እናጠናቅቃለን። ሌላው ኢብኑ ረጀብ ናቸው። ኢብኑ ረጀብ ረሒመሁላህ ጃሚዑል ዑሉም ወልሒከም በተባለው ኪታባቸው ቅጽ 2 ገጽ 736 ላይ ምን ይላሉ ኢብኑ ረጀብ? إن حسن الخلق قد يراد به አሉ። حسن الخلق ሲባል የተፈለገው አሉ التخلق بأخلاق الشريعة ሸሪዓዊ ባህሪያቶችን መላበስ ነው አሉ። حسن الخلق ሲባል በዋናነት ያማረ ጸባይ ብሎ ማለት እንዲሁ ዝም ብሎ ለማንም አጅነቢይ መጫወቻ ምቹ መሆን አይደለም። ይህ አይደለም። ሰው እንዲያመሰግንን ምን አይነት ልጅ ነች፣ ጨዋ ነች፣ እሷ እኮ ሰው ስታናግር ሰላም ትላለች። ይሄ ነው እኮ የዘመናችን حسن الخلق። ትደውላለች፣ ትዘይራለች፣ እንደ ሌላው አትሸሽም፣ መጣ ትጫወታለች ይልሻል። ጨዋ ነች፣ ታስተናግዳለች፣ ያላትን ትሰጣለች፣ ትቀላቀላለች ከሰው ጋር። እንዴት አይነት ጥሩ ባህሪ ያላት ልጅ ነች ይላል። የዘመናችን የሁስነል ኹሉቅ ትርጉም ማለት ነው። ይሄ የተበላሸ ነው። ሁስነል ኹሉቅ ብሎ ማለት አሉ ኢብኑ ረጀብ ረሒመሁላህ ቀድ ዩራዱ ቢሂ አተኸሉቁ ቢአኽላቅ ሸሪዓ። በጣም ትልቋ ትርጉም እንዲያውም ይች ነች። በሸሪዓዊ ባህሪያቶች መዋብ ማለት ነው አሉ። ወተአዱቡ ቢአዳቢላሂ አለቲ አደበ ቢሃ ዒባደሁ ፊ ኪታቢህ፣ አደብ ስነ ስርዓት መያዝ ነው አሉ። የአላህን ስነ ስርዓቶች ማክበር፣ ህግጋቶች ማክበር በቁርአኑ በሐዲሱ የመጣውን እስራ ላይ ማዋል፣ እነሱን ወደ ሐያታችን አምጥተን ህይወታችን ማድረግ። ባጭሩ አላህ ከከለከለው መከልከል፣ አላህ ባዘዘው መንገድ ላይ ቀጥ ማለት ነው። ይሄ ነው ሁስነል ኹሉቅ ማለት። በሽርክ እየተጨማለቁ እኔ ሁስነል ኹሉቅ አለኝ አይሰራም። ከሰለፎች መንሃጅ ባፈነገጠ መልኩ እየሄድንና እየተጓዝን ከአህባሽ ጋር፣ ከሙሽሪክ ጋር፣ ከኢኽዋን ጋር፣ ከማንኛውም ከጥመተ አንጃ ጋር እንደፈለግን እየተሻሸን ሁስነል ኹሉቅ አለኝ ማለት የለም። ሁስነል ኹሉቅ ማለት አተኸሉቁ ቢአኽላቅ ሸሪዓ፣ ሸሪዓዊ ባህሪ መላበስ ነው። ሸሪዓው የሚከለክለውን መከልከል፣ ሸሪዓው ባዘዘው መልኩ ቀጥ ማለት ነው። ይሄ ነው ስነ ምግባር፣ የተዋበ ባህሪ፣ የመጠቀ ጨዋነት ብሎ ማለት። ከማ ቃለ ሊረሱሊህ ሰለላሁ ዐለይሂ ወሰለም ወኢነከ ለዓላ ኹሉቅን ዐዚም። አላህ ምንድን ነው ያላቸው ነቢዩን ዐለይሂ ሰላቱ ወሰላምን? አንተ በመጠቀ ስነ ምግባር ላይ ነህ ካላቸው፣ ትልቅ ስነ ምግባር ላይ። ስለዚህ ነቢዩ ዐለይሂ ሰላቱ ወሰላም እጅግ የተዋበ ስነ ምግባር እንዳላቸው አላህ መስክሮላቸዋል። እኛም ስነ ምግባራችን ሊቀዳ ሊጨለፍ የሚገባው ከነቢዩ ዐለይሂ ሰላቱ ወሰላም ባህሪ መሆኑን መገንዘብ ይገባናል ማለት ነው። እና እንግዲህ በአጠቃላይ ስነ ምግባር፣ ጨዋነት፣ የተዋበ የመጠቀ ስነ ምግባር ብሎ ማለት እነዚህን ሁሉ እንደሚይዝ ኢንሻአላህ ማወቅ ተገቢ ነው። በመጨረሻም እንግዲህ ያው ሁስነል ኹሉቅ ማለት ይሄንን ትርጉም እንደሚይዝ ወቂለ ሁስኑል ኹሉቂ በዝሉል ጀሚል ወከፉል ቀቢህ ወቂለ አተኸሊ ሚን ረዛኢል ወተሐሊ ቢልፈዳኢል ይላሉ። እነዚህ ሁሉ ሁስነል ኹሉቅን ይገልጹታል ማለት ነው። መልካምን ማድረግ፣ መጥፎን ነገርን መከልከል ቅድም ያልነው ማለት ነው። አተኸሊ ሚን ረዛኢል ከመጥፎ ከውዳቂ ባህሪያቶች ራስን ማቀብ፣ ራስን ማራቅና ወተሐሊ ቢልፈዳኢል በጣም በምርጥ በምርጥ ባህሪያቶች ራስን ማስዋብ፣ ይሄ ሁስነል ኹሉቅ ሊባል ይችላል ማለት ነው። ኢንሻአላህ በዛሬው እንግዲህ መዕና ሁስኒል ኹሉቅ፣ ሁስነል ኹሉቅ ብሎ ማለት የተዋበ ስነ ምግባር፣ ቆንጆ ባህሪ ብሎ ማለት ምንድን ነው ለሚለው እንግዲህ ይሄው አልሐምዱሊላህ ሰለፎቻችን ትርጉሙን አስቀምጠውልናል። እንፈትሽ፣ ባህሪያችን ምንድን ነው? ወደ የት እየተጓዝን ነው? ይሄ የኛ ስራ ነው። መጥፎዎቻችንን ካሁኑ አስወግደን በሸሪዓዊ ባህሪያቶች መዋብ ይኖርብናል ማለት ነው። የዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።